ሰላም ሰላም ውዶቼ፣
እግዚአብሔር ይመስገን። ከትላንት ወዲያ ቪዲዮ ሰርቼላችሁ ነበር ማለት ነው። ያ ቪዲዮ ገብተው አጥፍተውታል። እሺ አሁን ገብቼ ሳየው የለም፣ ድጋሚ ለቅቄዋለሁ ማለት ነው። እኔን ግን አላናገሩኝም። እንዴት ገብተው ጠርጥረው እንዳዩት አላውቅም። እና ማለት ነው አጥፍተውታል ገብተው እና ለዛሬ እያሉ ነበረ፣ እንገላታለን እያሉ ነበረ። ብዙ ሰው አላየውም ቪዲዮ እና share አድርጉልኝ ሀገሬ ልጆች፣ ኤምባሲ እንዲያውቅ አድርጉልኝ በእናታችሁ። እና በቃ እንዳልሞት በእናታችሁ። ሞት እኮ አይቀርም፣ ግን ብሞትም ሬሳዬን ይልኩት አይደለም። አስክሬኗ ቃላት አንሶኝ አይደለም ማለት አስክሬኗ ወይ ነጃሳ ነው ያሉት፣ ወይ ነጃሳ ወይ አስክሬን በኪስ ወስደን እንጥለዋለን፣ በኪስ ወስደን እንጥለዋለን። መረጃ مافي፣ መረጃ مافي፣ አርባን አርባን ፓስፖርትም አርባን እና እንደ ጠፋች እንላለን ነው ያሉት ማለት ነው። እና በጆሮ እየሰማቸው ነው፣ ሁሌ ያወራሉ። አሁን ደግሞ ብዙ ናቸው በጣም እንግዶቹም ይመጣሉ። እንደዛ ነው የሚያወሩት የመጣ ሰው ሁሉ። እኔ ምን አይነት ህዝብ እንደሆኑ ራሱ አላውቅም። እና በቃ በእናታችሁ እርዱኝ። የቤት ቁጥር ነግሬያችኋለሁ። ያለውኝ ሪያድ ነው ብያችኋለሁ። የቤት ቁጥር 30 66 13 13 30 66 13። ብሞት ራሱ በእናታችሁ ልጆቼ ማወቅ አለባቸው መሞቴ እና እንደብቃለን ነው ያሉት እነሱ። እና በእናታችሁ እርዱኝ።
ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩ ዛሬ በዚች በእህታችን ጉዳይ ነው የመጣሁት ማለት ነው። ለቻናል አዲስ የሆናችሁ ቻናሉን subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ ሀሳብ አስተያየት ከታች እየሰጣችሁ አብራችሁ እንድትቆዩ ስንል በአክብሮት እንጋብዛችኋለን ማለት ነው። እና ውድ ቤተሰቦቼ ዛሬ ይህችን እህታችን የተመለከተን የመጣሁት በሳኡዲ ሪያድ የምትገኙ ሀበሻዎች እባካችሁ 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 እርዷት ይችን እህታችንን፣ እባካችሁ አትርፉኝ፣ እባካችሁ አድኑኝ፣ እባካችሁ ድረሱልኝ እያለች ነው። እባካችሁ ድረሱላት፣ እባካችሁ ወገን ለወገን ደራሽ ነው። እባካችሁ በዛ አካባቢ የምትኖሩ ይችን ልጅ እንባ ጥረጉላት። የዚች ልጅ ካሞተች በኋላ ትናንትና እንዲህ ብላ ነበር፣ ትናንት እንዲደረሱልን ብላ ነበር፣ ትናንትና በቃ እኛ ወሬ ብቻ በብዛት ማውራት ብቻ ነው የምንችለው። ለምን መጀመሪያ ሳይሆን ነገር ይች ልጅ አሁን ከምታለቅ ስንት ቀን አላት፣ እባካችሁ እያለች ነው። እርግጠኛ ነኝ መውጣት መግባት ስለማታችል ነው እንጂ እዛ ቤት አሁን እናርድሻለን እያሉ ቀን ቀጠሮ እየሰጡላት ሬሳሽን በዝባላ ኪስ አድርገን እንጥላለን እያሏት ይች ልጅ እዛ ቁጭ ብላ መቼም ለልጆቿ መኖር ትፈልጋለች። ልጆች አላት፣ የልጆች እናት ናት፣ መኖር ትፈልጋለች ለልጆቿ፣ መሞት የሚፈልግ የለም እና ይቺ ልጅ ይህን ያክል እያለቀሰች እየተማጸናችኋት ነው። መረጃ ደግሞ የምታደረከውን የምትልከውን እውነትም እውነቷን ነው፣ ቶቶሎ ነው የሚጠፋው። Still እኔ እንኳን ስንት share አድርጌዋለሁ ቲክቶክ ላይ ማለት ነው። እዛ share ያረኩት ቦታ ላይ ያለ ግን የእሱ አሁን ብትፈልጉ ቲክቶክ ላይ አታገኙትም። የምትልከው ወደ አሁኑ ስታገኙ share share ካላደረጋችሁት ይጠፋል። እኔ ያስጠፉታል አውቶማቲክ ወይስ እንዴት ነው? ማን እንደሚያስጠፋባት አላውቅም። እርግጠኛ ነኝ እነሱ እያወቁ ይህን ቲክቶክ የምሰራ አይመስለኝም። ምክንያቱም ለእኛ ድምፅ የምታሰማ አይመስለኝም። ምክንያቱም ካወቁ ወዲያውኑ ነፍሷን ሊያጠፏት ይችላሉ። እና ከባድ ነው ለእሷ ያለችበት ነገር በጣም ከባድ ነው። በጣም እያለቀሰች ነው። በጣም በቃ ብዙ ነገር ገብቷቸዋል። እኔ ሰዎቹ እንዴት ምን አጥፍታ እንደሆነ እዚህ ጋር እናርድሻለን እናንገልሻለን እያሉ ይህን ያክል ማለት እንደዚህ ቀን ቀጠሮ የሚያደርጉላት ምክንያቱ ምንድን ነው? ስለዚህ የኢትዮጵያ ኤምባሲ ኢትዮጵያ ለኢትዮጵያ ኤምባሲ እንዲደርስ እባካችሁ የድርሻችሁን ተወጡ ማለት ነው። የዜግነት ግዴታችሁን ተወጡ፣ ድረሱላት። ይችን ልጅ ከሞት አድኗት፣ አትርፏት ነው የምለው እኔ እውነት። አሁን በዚህ በዱባይ ራስ አልኬማ አካባቢ የሆነች ልጅ ተገላለች እየተባለ ነው አይደለ? ተገላለች፣ ኢትዮጵያውያን ባሰሪዋ ነው የተገደለችው እየተባለ ነው። ተደፋፍኖ ለምንድን ነው እኛ በየቦታው ረክሰን፣ በሀገራችን ረክሰን፣ በሰው ሀገር ረክሰን እስከ መቼ ነው እንደዚህ? በቃ ለምንድን ነው በሰው ሀገር እንኳን እንደው ድምጻችንን አሰፍተን ለራሳችን ራሳችን ማንሆነው?
ብዙ ነገር እየተናቅን ነው። እኛ ራሳችን በምናደርገው ነገር፣ ራሳችን በምናደርገው ስራ፣ እርስ በርሳችን ባለመከባበራችን ምክንያት በሌላ ዜጋም ተጠሊነትን እያተረፍን ነው ዛሬ ላይ ማለት ነው። ብዙ ነገር ብዙ ነገር እኔ ሰምቻለሁ ቲክቶክ ላይ record የተደረገ እኛን የሚያንቋሽሽ፣ እኛን ዝቅ የሚያደርግ፣ እኛን በቃ አይደለ ራሳችንን እንኳን መከራከር መብታችንን መጠበቅ እስከማንችል ድረስ የሚያደርስ ብዙ ነገር የተናገሩትን ነገር እኔ እዚህ ጋር መናገር አልፈልግም። መዳም የተናገረችው ነገር የሆነ መዳም ናት record አድርጋ ብቻ የማስፈራርቻ record ነው ያደረገች ላለዛች ልጅ voice ኧን እንትን ላይ የቲክቶክ ላይ ጭነው አዳምጬው እኔ በቃ ጉድ ነው ያልኩት። ይሄ የመከፋፈላችን ውጤት ነው። አንድ ያለመሆናችን በሰው ሀገር እንኳን እርስ በርስ ስለምንባላ፣ እርስ በርስ ባለፈው ታስታውሱ ከሆነ እርስ በርስ በዘረኝነት የተነሳ ስንት ህዝብ ነው የተጨፋጨፈው ጠረፍ ላይ ማለት ነው። ስንት ነው የተጨፋጨፈው? ስንት ነው የተገደሉት ወንድሞቻችን? ሰርተን ያልፍልናል ብለው መጥተው በሰው ሀገር በበረሃ ሀገርህ ላይ ሞት መቼም ይሁን እሺ ታግለውም እዛም የሚሞቱት ለነጻነት ለህዝባቸው ለነጻነታቸው ነው። ሰም ይዘው ነው የሚሞቱት የሚጓደቁት። ግን በሰው ሀገር ሰርቼ ያልፍልኛል ብዬ መጥቼ በገዛ ዜጋዬ፣ በገዛ ወንድሜ፣ በገዛ እህቴ ማለት በቃ አለ አይደለ እዛ ጋር አበሻ እንዳንተ አንተን በማንነት ምክንያት አሳዶ ሲገልህና ሲያርድህ ምንድን ነው የሚሰማ? ሌላ ዜጋ ቢያስፈራራን ቢያርደን እኮ አይፈረድብንም። እኛ እርስ በርስ እየተገዳደርን አይደል እንዴ? እርስ በርስ እየተራረድን አይደል እንዴ? እርስ በርስ ለኛ እኛ ለራሳችን እርስ በርስ ክብር አለን የለንም? አሁን ላይ እንዳውሬ ተያይተን የምንኖርበት ጊዜ ነው እኮ። እኛ በሰው ሀገርም ቢሆን እንደ አውሬ ተያይተን ሌላው ብሔር ከሌላው ብሔር በብሔር ብቻ በመለያየታችን ምክንያት እርስ በርስ የጎርጥ እየተያየን የምንተላለፍበት ጊዜ ላይ ነው ያለ ነው አሁን ላይ ማለት ነው። እንኳን በሰው ዜጋ የሚደርሰው ምንም ሊደንቀን ሊያመን ራሱ ላይችል ይችላል። ምክንያቱም በራሳችን ዜጋ እየሆነብን ያለው አንጻር ካነሱ ስታዩት በጣም እኔ እንጃ ልብ የሚሰብር ነው። እና ይችን ልጅ እባካችሁ በሪያድ አካባቢ የምትገኙ ሀበሻዎች ለኢትዮጵያ ኤምባሲ እንዲሁም ቆንስላም ከሆነ በአካባቢው ላለው መረጃ እንዲደርስ እባካችሁ አድርሱላት። እንዲሁም ደግሞ አሁን እዚህ ጋር የምታዳምጡ ካላችሁ ሀቢባ ቤት የምትሄዱ ማለት ነው ድምጿን እዛ ጋር እንዲሰማለት ብታደርጉ እዛ ጋር ብዙ ሰው ስለሚከታተል፣ ግዴታ ሀቢባ ብቻ ሳይሆን እዛ ጋር ብዙ ሰው ስለሚከታተል እንደዚሁ የህግ ባለሙያዎችም፣ ምክንያቱም ከዛ ከስዑዲ ራሱ ኡመርን ስላስመጡ ብዙ የህግ ባለሙያዎች አሉ እዛ ጋር ይችሊ ድምጿን የሚሰሙላት ሰው ይኖራሉ። በየራሳችሁ አሁን ትንንሽ follow ያላችሁ በየራሳችሁ share share ከምታደርጉ ትልቅ እንትን ያለበት ቦታ ተመልካች ያለበት ቦታ አሁን እሷ በቀን በተለይ የሆነ ነገር ካለ ብዙ ሰው ነው የሚከታተለው፣ እስከ 10,000 እስከ ምናምን ሺ ነው የሚከታተለው። እና እዛ ጋር ሄዳችሁ የዚችን ልጅ ድምፅ ብታሰሙላት ካለችበት ማውጣት በህይወት ሳትሞት ማውጣት ይቻላል ይችልሽ። ያለዛ እናጣታለን። ለልጆቿ መኖር የምትችል እናት ለልጆቿ አሳልፋለሁ ሰርቼ አሳልፋለሁ ብላ እንግዲህ ሂዳ በአሰሪዎቿ መገደል መታረድ፣ እንደውም ያገዳደል ክፋት ደግሞ መታረድ እና ኧረ እባካችሁ እባካችሁ ድረሱላት። እንደው በሳዑዲ አካባቢ የምትኖሩ ሁላችሁም ድምጻችሁን አሰምታችሁ ይቺ ልጅ አድራሻዋን፣ አካባቢዋን፣ የቤቱን ቁጥር ተናግራለች። ስልክ ቁጥር አስቀምጣለች። Share የተደረገ እውነት ደርሷችሁ ሊሆን ይችላል። ስልክ ቁጥር አስቀምጣለች። በስልክ ቁጥሯ ደውላችሁ፣ ምክንያቱም ሌላ ምናልባት የከፈተችው ነገር ካለለ እንጂ ቲክቶክ እየቀረጸች እየላከች ስለሆነ ወይም ወይ WhatsApp ይኖራታል። Location እንድትልክላችሁ አድርጋችሁ የህግ እንትን አካል ይዛችሁ ለዚች ልጅ ድረሱላት። ምክንያቱም record ኡ አለ። ምንም መረጃ የላችሁም፣ ምንም እንደዚህ የላችሁም ብለው እንትን እንዳይሏችሁ record ኡ አለ። የዚች ልጅ መረጃ ራሱን ችሎ record ኡን ማሰማት ትችላላችሁ። ፖሊስ ይዛችሁ ብትሄዱ ህጋዊ የሆናችሁ ሰዎች ለዚች ልጅ ለነፍሷ ብትደርሱላት። እነዚህም ሰዎች ከዚህ ቀደም እንደዚህ አይነት ወንጀል እየሰሩ ከሆነ ለሌላው መታደግ ይቻላል፣ በዚች ልጅ የተነሳ ማለት ነው። የእሷን ህይወት ብቻ ሳይሆን የምናተርፈው እዛ ጋ አሁን ስትሄዱ እዛ ጋ ሄዳችሁ የእሷን ህይወት የእሷን ነፍስ ስታሰርፉ ሌላውን መጥቶ የሚሞተውን ህይወት ነው የምታተርፉት። ምክንያቱም እነዚህ ሰዎች በህግ ተጠያቂ ሲሆኑ ይህን ነገር ስፈራሮች ሲያደርሱባት ይህን የሚናገሩትን በተለይ ቀስ ብላ መቅረጽ የምትችል ብትችል ምናልባትም ቀርጻው ከሆነ እንደ ማስረጃ ሆኖላት ለዚች ልጅ ፍትህ እንድታገኝ በህይወትም ሳትሞት ከዛ ቤት እንድትወጣ ይረዳታል ማለት ነው። እና እናንተ ምናልባት እዛ ስዑዲ አካባቢ ያላችሁ፣ እኛ በሩቅ ያለነው ምንም ማድረግ አንችልም። እዚህ ላለው እንኳን የገዛ እህቷ ያጎቷ ልጅ ነኝ ብላ ገብታ ከሀቢባ ቤት እንደዚህ እንደዚህ ሴትዮዋ እያስፈራራቻት ነበረ፣ እንዲህ እንዲህ ብላ ልትገለኝ ነው፣ ራብም ልሞት ነው፣ ምግብም የለም ብላ record አድርጋልኝ ከዛ በኋላ ጠፋች። ከዛ በኋላ የሆነች እህታችን ነበረች መኪና ያላት፣ ሂዳ ስትጠይቅ ሙታለች፣ ራሷን አጥፍታለች እና ሬሳዋን ደግሞ ወደ ኤምባሲ ልኬዋለሁኝ ብላ አለቻት ብላ እዛ ጋር ስታወራ ሰምቻት ነበር። የሚገርማችሁ ነገር እንደ ቀላል ነገር ቀለል አድርጋ የምታወራው ይቺ ልጅ ልሞት ነው በነፍሴ ድረሱልኝ እያለች እውነትም ገለዋት ከሆነ፣ እውነትም ገላት ከሆነ ይቺ ሴትዮ በነፍሴ ድረሱልኝ ስትል ሳለ የዛኔ ሩጠው ቢደርሱላት ይቺ ልጅ በህይወት ትኖር ነበር። አሁን ቤተሰቦቿ አሁን social media እንዲህ እያጥለቀለቀ ቤተሰቦቿ ሳይሰሙ አይቀሩም መቼም ቤተሰብ የሌለው ሰው የለም። እና ከሞተ በኋላ ግን ማጨብጨብ እንወዳለን እኛ። እንደዚህ ብንደርስላት እኮ፣ እንደዚህ ቢሆን እኮ፣ እንደዚህ መዳሟ ገደለቻት እንደዚህ። ከሞትን በኋላ ምን ያደርግልናል እኛ? በቃ ያች ልጅ እኮ ሞታለች። ምንም እናንተ ስላጨበጨባችሁ እዚህ ጋር ስላለቀሳችሁ ምንም የሚረዳትና የሚያግዛት የለም። እዚህ ጋር አሁን የእሷን ፎቶ አንትቼ እንደዚህ እንደዚህ ተገድለኝ ማለት አልጠፋኝም፣ ግን ላለው ሰው እንጩህ። ላለው ካልሄደ በኋላ ማጨብጨቡ ምንም ትርጉም የለውም፣ አይጠቅመንም ለኛ። እውነቴን ነው የምላችሁ። ላለው ሰው ባካችሁ እንድረስላቸው በህይወት እያሉ ለተቸገሩት፣ እንደዚህ ችግር ላይ ነን ላሉት፣ እንደዚህ በቃ እንደዚህ ይህን ያክል ጥቃት እንደዚህ ሊደርስብን ነው ሲሉ ተረባርበን ለዜጋችን ምንም ይሁን ምንም፣ ምንም ቢሆን ምንም ይሁን በቃ እናንተ ሀበሻ በመሆናችሁ በቃ የሰው ልጅ በመሆናችሁ ማንኛውም ሰው ሊያሳዝናችሁ ይገባል። ግን ሲቀጥል ደግሞ ሀበሻ በመሆናችሁ ለሀበሻ እንኳ ብትተዛዘኑ በሰው ሀገር እንኳ ሀገራችን ያለ ይበቃል። ከሀገራችን ያለው የሚሆነው ነገር ይበቃናል። በሰው ሀገር እንኳ ብንተዛዘን ምን አለበት? ለአንዳችን ለአንዳችን ብንደርስ፣ አንዳችን ለአንዳችን ብንደጋገፍ ምን ችግር አለው? እዚህ ጋር ምን ችግር አለው? እኛ እኮ ስንዋደድ ሌላውም ያከብረናል። እኛ ስንፋቀር ሌላውም ያከብረናል። እኛ እርስ በርስ ስንደጋገፍ እንዴ እነሱ እኮ እንዲህ ናቸው ብለው ሌላዎቹም ራሱ ይፈሩናል፣ አይደፍሩንም፣ እንደዚህ እንደፈለጉ አያደርጉንም። እኛ ግን አሁን እርስ በርስ ተናንቀን እርስ በርስ በቃ አለ አይደለ ያለው ነገር እርስ በርስ እየተባላን እርስ በርስ እየተጋደልን እንዳውሬ እየተያየን ሌላዎቹ ዜጎች በእኛ ላይ ሌላ ነገር ቢያደርሱ አይፈረድባቸውም፣ አይፈረድባቸውም። እንደ እርስ በርስ እየተራረድን እርስ በርስ እየተገዳደልን እነሱ ምንም ቢያደርጉ ምንም አይፈረድባቸውም። ታውቃላችሁ አይደል? እና ስለዚህ እኔ አንድና አንድ መልእክቴ ዛሬ ስለዚች ልጅ ብቻ ሊሆን ይችላል። ገብታችኋል? ስዑዲ የምትኖሩ በተለይ ሪያድ አካባቢ የምትኖሩ የዚች ልጅ ድምፅ እንዲሰማ አድርጉ። በምንም ቢሆን በምንም ህገወጥም ሆኑ ህጋዊም ሆኑ ግን በምንም share አድርጋችሁ ለህግ አካል እንዲደርስ አድርጋችሁ የዚች ህይወት አትርፉላት፣ ነፍሷን አትርፉላት። ለልጆቿ ትኖር። እውነት እንደው ገንዘብም አትስራ፣ ልጆቿ ይፈልጓታል። ልጆቿ እናታችን ነገ ጧት ሰርታ ትመጣለች እያሉ ሬሳ ሲገባላቸው ምን ይላሉ? እባካችሁ ድረሱላት። ለልጆች እንኳ መሞት አይነገራቸውም ነው የምትለው። እሷ ካሞተች ምንም አይደለም፣ ልጆቿ ያድጋሉ። ግን እሷስ ለምን ትሞት እንዴ? ለምን ትሞት? ሰርቼ ያልፍልኛል እቀይራለሁ ብለን መተን በሰው ሀገር እንደዚህ አይነት ነገር ሲደርስብን ለምን ከሀገራችን ተቸግረን ብንኖር አይሻለንም? ሰርተን ገንዘብ አግኝተን ለእኛም ተለውጠን ልጆቻችንንም እናስተምራለን፣ ቤተሰብን እንረዳለን ብለን መተን ሞት ከሆነ እዚህ ጋር የሚጠብቀን ለምን ተቸግረን እዛ ጋር ሳንበላ እንኳ ብናድር ውሃ ጠጥተን፣ መቼም ውሃ አይጠፋም፣ ውሃ ጠጥተን ብናድር ይሻለናል እንደዚህ እንትን ካምንልና እባካችሁ እባካችሁ ለዚች እህታችን ድረሱላት፣ ድረሱላት፣ በህይወት እያለች ማለት ነው። በህይወት እያለች ድረሱላት። ሰው ከሞተ በኋላ አናጨብጭብ። ሰው ከሞተ በኋላ አናልቅስ። የሞተ ሰው አይመለስም። ሰውነና አዎ ያሳዝነናል። ያ ሰው ለሞተ ሰው አታልቅሱ ማለት የብቻ ሳይሆን የሞተ ሰው ያስለቅሳል። ሰው ነው ያ ሰው እንግዲህ አታገኙትም። በቃ ጥሏችሁ እየሄደ ነው። ለአኼር መጨረሻው በቃ እየሄደ ነው። ታለቅሳላችሁ። ግን ቢሆንም አሁን ለምሳሌ በህይወት እያለ የእኛን እገዛ እየፈለገ ሳናግዘው ከሞተ በኋላ የእኛ ለቅሶ ምን ይሉታል? ምን ይሉታል? የቻላችሁትን አድርጋችሁ እኮ ሂዶ ብታለቅሱ ምንም አይደለም። የቻላችንን እናድርግ፣ የቻልነውን እናድርግ። በ social media ብቻ ሳይሆን እዛ ማድረግ የምትችሉትን ነገር አድርጉላት። ለዚች ልጅ አትርፏት፣ አትርፏት፣ አትርፏት። በህይወት ድረሱላት። በህይወት እያለች ህይወቷን አትርፏት፣ እውነት አትርፏት። ፈጣሪ ድረስላት ለልጆቿ፣ እውነት ለልጆቿ ለሀገሯ ያብቃት። እንዲህ አይነት ዛቻና መስፈራርቻ ያለበት ቦታ በጣም ያስፈራል። በጣም በጣም ያሰጋልም ያስፈራልም። እና ውዶችዬ እንግዲህ ይህንን ይመስላል ዛሬ ስለ ልጅቷ ነው። በቃ ስለ ልጅቷና ስለ ልጅቷ ድምፄን ለማሰማት ነው። እባካችሁ ድረሱላት። አሁንም መልእክቴ ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል። Like አድርጉ፣ share አድርጉ። Bye bye።